እዚህ በደሃ ደሃ ከላስቲክ ቤት ወደዚህ መጥቻለሁ። ህይወት በጣም አስቸጋሪ ነበር።
እንዲህ ነበረ የተኛበት በላለዋ። ወይኔ መስዬ፣ ኧረ አንድ ቀን እንዳይወድቅብሽ፣ እስከ ልጆች እንዴት እንድትሆኝ ነው።
አይደለም መኖሪያ፣ ንፋስ ሲመጣ እንኳን ይሰቀቃል።
ቆሎም ቆላለሁ። ጡረታ አለችኝ 600 ብር፣ እሷ ናት።
እኔ ሶፍት ነው የምሸጠው።
እንደዚህ የወደቀ ማንሳት ማለት ከሰውም ከእግዚአብሔርም ይገኛል።
ህይወቴ እስካለ ድረስ ፋናና አብይን ከማመስገን ወደኋላ
በአካል ተገኝቶ እውነት አለ ህዝቡ ለማድረስ ያለመ ጥናት አካሂደን በዚህ ጥናት መሰረት አደረጃጀታችንን በአዲስ መልኩ የማህበረሰብ አገልግሎትና branding ዳይሬክቶሬት የሚል አዲስ ዳይሬክቶሬት ከፈትን። ብዙ የኛ ማህበረሰብ ችግሩ ዋጥ አድርጎ በቤቱ ይዞ ነው የሚኖረው። ነገር ግን ቢወጣ ደግሞ ሌላው ቢያውቀው ደግሞ የኢትዮጵያዊ ልብ ርህሩህ ነው። ከርህሩህነትም ባሻገር የመረዳዳት የአብሮነት ባህል ነው ያለን። የብቸኝነት ሳይሆን ችግርን የመካፈልና ደስታንም አብሮ ተካፍሎ የመኖር እሴት ነው ያለን እና የሚዲያ ሚና ደግሞ የማህበረሰቡን እሴት የማጉላት ነው። በዛው ልክ ደግሞ ማህበረሰቡ በግልጽ የማያውቃቸው፣ ችግሩንም መናገር የሚከብደው ግን በቤት ውስጥ ብቻውን ተሸክሞ የሚሄደው፣ ለብዙ ሰው ጌጥ የሚሆን ግን ለሱ ሸክም የሚሆኑ ችግሮችን ማሰስ አለብን ብለን የማህበረሰብ አገልግሎት እነኚህን ነገሮች መሰረት አድርጎ ይሰራል። በዚህ መሰረት መጀመሪያ የጀመርነው ከመቄዶንያ የአረጋውያንና የአእምሮ ህሙማን መረዳጃ እንትን ነው ድርጅት ነው የጀመርነው። ድህነት ስጦታ አይደለም። ድህነት እድልም አይደለም። የአጋጣሚ ጉዳይ ነው። መንገድ የማጣትም ጉዳይ ነው። እድሉን ያለማግኘትም ጉዳይ ነው። ወይንም ደግሞ የመረጃ እጥረትም ጉዳይ ነው። አረጋውያን ደግሞ ትላንትን የሚያስታውሱ፣ አስተምረውን ዛሬን እንድንሰራ የሚያደርጉንና ነገን እንድናሻግር የሚያደርጉን ነው። ተንቀሳቃሽ መጽሐፍት ቤቶቻችን ናቸው። እነኚህ ወገኖች የደገፉትን አካላት ደግሞ መጎብኘት አንዱ የሚዲያ ስራ ነው። እነሱን ነባራዊ ሁኔታ፣ የትላንት ህይወታቸው ምን እንደሚመስል፣ ዛሬ ያሉበትን ደረጃ፣ ይሄ ደግሞ ለነገው ትውልድ ምን ሊያስተምር እንደሚችል መነሻ ያደረገ ጉብኝት ነው ያደረግነው። በዚህ ጉብኝት እውነት ለመናገር በጣም አንድ ማዕከል ብቻ ሳይሆን ትንሿ ኢትዮጵያን ነው ያገኘነው። በትንሿ ኢትዮጵያ ውስጥ ደግሞ የኢትዮጵያውያንን እሴቶች፣ ባህሎች ነው ያገኘነው። በሃይማኖት፣ በጎሳ፣ በአካባቢነት ሳይለይ ሁሉም አንድ ሆኖ ተፋቅሮ ችግርን ተጋፍጦ ያንን ችግር እንዴት ማሸነፍ እንደሚቻል፣ ነገን ተስፋ ማድረግን እንዴት እንደሚቻል፣ እነኚህ አረጋውያን ደግሞ እንጧሪ ቀባሪ ያሌላቸው ሌላው ወገኑ የኔ ወገን ነው ብሎ እንዲያስቡ ያደረጋቸው ነውና በዚህ ነው የጀመርነው።
ጥለን ያደረግነው የአቅመ ደካማ ቤቶችን የመገንባት ስራዎችን ነው። ይሄም በአዲስ አበባ ውስጥ ልደታ ክፍለ ከተማ ወረዳ 9 የሰራ ነው አለ፣ ሰርተን ጨርሰን ያስረከብነው አለ። ወደ ክፍለ ሀገርም ወጥተን ደግሞ ጉጂ ነገሌ ከተማ ያስጀምርነው አለ። ይሄንን ስናያይዝ ፋና የህዝብ ሚዲያነቱን በአካል ተገኝቶ መስራቱ ሌላው ያላየው ያልሰማውን እንዲሰማ እድል ሰጥቷል።
ቀበሌው በደንብ ተረድቶኝ አይቶኝ ነው እንደዚህ ውሃ ላይ እንደነበርኩኝ ገብታ አይታ፣ ልጆቹ እንደዚህ ተቀምጠው ፍራሽ ያኔ ሲፈርስ አይተሻል። እንደሱ አይነት ፍራሽ ላይ ውሃ ነበር ከስር ርግርግርግ ያለ ውሃ እና ገንጥላ ገብታ ስታዩ ደህና በር እንኳን አልነበረኝም። እንደዚህ ቆርቆሮ ዝም ብሎ ስስ ቆርቆሮ፣ ስስ ብትንትን ያለ ስስ ቆርቆሮ ጥዬበት ሄዳለሁ።
እንዲህ ነበር የተኛበት በላለዋ። ወይኔ መስዬ፣ ኧረ አንድ ቀን እንዳይወድቅብሽ፣ እስከ ልጆች እንዴት እንድትሆኝ ነው።
አይደለም መኖሪያ፣ የዝናብ ወይንም ደግሞ የንፋስ ሲመጣ እንኳን የተሰቀቀን የሰው ልጅ እዛ ውስጥ የሚኖር አይደለም። ግን እኛ ትንሽ ነገር ነው ያወጣ ነው። ያቺ ግን ያንን ህይወት ነው የቀየረው። አምስት ቤተሰብ፣ ሰባት ቤተሰብ አንድ ላይ የሚኖረው ወጣቶች አሉ፣ ትምህርት የሚማሩ፣ ነገ ይህችን ሀገር ሊረከቡ የሚችሉ፣ እነኛን ነገን እንዲያስቡ አንድ፣ ሁለተኛ የኢትዮጵያዊነት ባህል ምን እንደሆነ እንዲያውቁ እድል ነው የሰጠንና እነኝህን ነገሮች በአዲስ አበባ ብቻ መታጠር ስላሌለብን ክልል ላይም ሌሎች ስራዎችን መስራት ተገቢ ሆኖ ነው ያየነው።
ፋና እግዚአብሔር ይስጠው። እኔን እንዳየኝ ማንንም አላየም ማለት ይቻላል። ትክክለኛ ድሃ የሚያገኘው አሁን ገና ተመስገን የመለወጡ እንትን እንዳለኝ እርግጠኛ ሆኜ ነው የምነግርሽ።
ከረዲ ፋና ጋር በጣም ምስጋናውን ለመናገር ቃላት ያጥረኛል ማለት ነው።
እድሜ ለፋና፣ ታሪኬን እንደለወጠልኝ እንደ ደግሞ እንደወለደኝ ነው ፋናን የምቆጥረው። እድሜ ይስጣቸው ለእነሱ፣ እኔን እንደወለዱት እነሱም ይወለዱ። ነገም ከነገ ወዲያ ህይወቴ እስካለ ድረስ ፋናና አብይን ከማመስገን ወደኋላ አልልም።
ለህዝቡ፣ ለዚህ ለመጣ ህዝብ ምስጋና ነው ማቀርበው። ከቀብር ነው ያወጡኝ፣ ከሞት ነው ያዳኑኝ። ቤት ወድቆብኝ ከሚሞት ደህና ቤት ውስጥ ቁጭ ብዬ 2 ቀን አድሬ ነገ ቢሞት አይቆጨኝም። እኔ በጣም ጥሩ ነው። ከቀብር አውጥታችሁኛል፣ አስደስታችሁኛል። እኔ ተደስቻለሁ። እውነት እግዚአብሔር ይስጥልን። አመሰግናለሁ። በጣም ደስታ ነው የተሰማኝ።
ያንን ቤት ሲፈርስና ገንብተን ስናስረክብ ስናሳይ ያን እድል ያላገኘ በተለያዩ አካባቢዎች በጉልበት፣ በእውቀት፣ በሀብት ሊረዱ የሚፈልጉ ኢትዮጵያውያኖችና ትውልደ ኢትዮጵያውያኖች ከመላው ዓለም ፋናን የሚከታተሉ ሌሎች ኢትዮጵያውያኖች ያሉበትን ደረጃ እንዲገነዘቡ እድል ሰጥቷል። እንዲገነዘቡ ብቻ አይደለም፣ እንረዳለን የሚል ፍላጎቶችን መጥቷል። ለምሳሌ ጉጂ ላይ ነገሌ ከተማ ቤቱን ልናድስ ሄደን አንድ እናት ታሪካቸውን ስንሰራ ከውጭ ሁላ እኚህን እናት መደገፍ እፈልጋለሁ የሚሉ እየመጡ ነው። ሌላው የጽዳት ስራዎችና ምቹ የአካባቢ ሁኔታ መፍጠር አለብን ብለን ስናስተምር ማስተማር ብቻ ሳይሆን ሆነም መገኘት፣ የአካባቢ ጥበቃ ስራዎች በደን በአረንጓዴ ልማት ስራዎች አገርን ማሻገር፣ ትውልድን ማሻገር፣ ነገ ማነጽ የሚባለው ዛሬ ስንሰራ ነውና እነኚህ መሰረት ያደረጉ ስራዎችን ስንሰራ አንደኛ እንደ ፋና እውነታውን መሬት ላይ ወርደን ስንሰራ ምሳሌ መሆንን የፈለግነው እንደ ሚዲያ። ሁለተኛ እኛ የማህበረሰብ አካል ነን። እኛ ኃላፊነት አለብን። ኃላፊነታችን ድርብ ነው፣ ከሌላው እድልም ነው በዚህ ሙያ ውስጥ ማለፍ። የሚቀጥለው ዓመት አሁን ጥሩ ተሞክሮ አግኝተናል።
ዘንድሮ በጅምር ደረጃ ነው የጀመርናቸው። በጀመርናቸው ጥሩ ግብረ መልሶችንም አግኝተናል፣ ልምዶችንም አግኝተናል። በቀጣይ እንዳልኩሽ በእቅድ ዳይሬክቶሬቱን በየጊዜው ምን መስራት እንዳለበት፣ ህብረተሰባችን ውስጥ ያሉ ያልተዳሰሱ ግን ሊዳሰሱ የሚገቡ፣ ያልታዩ ግን ሊታዩ የሚገቡ፣ እግረ መንገዳችንም ወደ ሚዲያም ልናመጣ የሚገባንን ጉዳይ ለይተን እቅድ ይዘናል። የአመቱን እቅድ ይዘናል። ሁለተኛ የተሰሩ ስራዎችንም መከታተል፣ ክትትልና ቁጥጥር ስራዎችን ማድረግ፣ አሁን የጀመርናቸውን ነገሮች ብቻ ሳይሆን ሌሎች አካላትም የጀመሯቸው ምን ያህል የመረዳዳት ባህላችን፣ አብሮ ችግርን የመካፈልና ለተሻለ ህይወት መዘጋጀትንን ምሳሌ የሆኑ ነገሮችን የመከታተል ስራ ነውና በሚቀጥለው በሁለቱም መልክ ነው የተዘጋጀ ነው። አንደኛው በመረጃ ወደ ህብረተሰቡ መድረስ ነው። በተለይም እንደዚህ ያሉ ያልተዳሰሱ ግን ትልቅ ሀብት ሊሆኑ የሚችሉ፣ ትልቅ የህብረተሰቡ እውቀት ሊሆኑ የሚችሉ፣ ትውልድ ሊያንጹ የሚችሉ፣ ነገን የተሻለ ሊያደርጉ የሚችሉ ተሞክሮች ያሉባቸውን ቦታዎች ሁሉም ቦታ በመረጃ መድረስን ነው። ከማዕከል ከምንሰራው በተጨማሪ በክልል ኤፍኤሞቻችን ህብረተሰብ ተኮር ጉዳዮች እንዲሰሩ በ2014 እቅድ ላይ ዋነኛ የትኩረት አቅጣጫችን አድርገን ይዘናል። በሁለተኛው ማህበረሰቡን መድረስ ነው። ትላንት በአዲስ አበባ ጀመርን፣ ከዛ ጉጂ ሄድን። ነገ ደግሞ ሌሎች በተሻለ መጠን ሁሉንም ክልል ሊያዳርስ በሚችል መልኩ እቅድ ይዘናል። በየኳርተሩ ፕሮግራሙን የማስፈጸም የተለያዩ ፕሮግራሞች ናቸው ያሉት። እንዳልኩሽ የአካባቢ ጥበቃ አለ፣ የጽዳት አለ፣ አቅመ ደካማ ቤትን የመገንባት አለ። ባለን አቅም ደግሞ ሌሎቹን በማስተባበርም ጭምር መጎብኘት፣ ማየት፣ አይቶ ማዳመጥ፣ ማዳመጥ ብቻ ሳይሆን ችግር መካፈል ኢትዮጵያዊነትን መገንባት መሆኑን በሚያስረዳ መልኩ ለመስራት በ2014 ሰፊ እቅድ ይዘናል። አገልጋይነት በጣም ትልቅ ኃላፊነት ነው። እድልም ነው፣ ፈተናም ነው። በትክክል ከሰራንበት እድል ነው። የፋና ሰራተኞች ደግሞ ለዚህ በጣም ኩሩ ሰራተኞች ያለበት አምባሳደር በመሆኔ ኃላፊነቱን እወጣዋለሁ ብዬ በልበ ሙሉነት ደስ ያለኝ እድል ነው። ለምን መርዳት የሚፈልጉ፣ የኢትዮጵያዊነት ባህልን ማጉላት የሚፈልጉ፣ የአካባቢ ማህበረሰብ ቀርበው ችግርን ማዳመጥ የሚችሉ፣ ለዛም ዝግጁ የሆኑ ሰራተኞች አሉን። ይህንን ኃላፊነት ስወጣ በጣም ደስ ነው ያለኝ። እዳው ችግራችን ከእሴታችን እየበለጠ ነው። ምናልባትም ሚዲያውም ይህንን እሴት በትክክል በሚገባን ደረጃ ስላልሰራን ብዙ ልፋት ይጠይቀናል። ግን እንዳልኩሽ እድሉን ካሰፋ ነው የሚያቅተን ነገር የለምና አምባሳደርነት ህዝብን ማገልገል ነው። ህዝብን ማገልገል ግን ደግሞ ዛሬ ምሳሌ ሆኖ የነገን ትውልድ ማነጽ ነውና ዛሬን ሰርቼ ነገን ለማነጽ እድሉ ስላገኘው በጣም ደስተኛ ነኝ።
ለአዲስ ዓመት መልካም በዓል ለሁሉ፣ የበረከት የደስታ ዘመን ያርግልን። አዎ፣ የሰላም የብልጽግና እጥፍ እጥፍ ብልጽግና ያርግላት ለኢትዮጵያ፣ ለሀገሬ፣ ለእናቴ።
ለሀገራችን ህዝቦች፣ ለፋና ብሮድካስቲንግ ኮርፖሬት አድማጭ ተመልካች፣ ለፋና ሰራተኞችና ቤተሰቦች እንኳን ለአዲሱ ዘመን አደረሳችሁ ማለት እፈልጋለሁ። ዘመኑ የደስታ የፍስሐ ብሩህ ተስፋ የምናይበት ዘመን እንዲሆንልን እመኛለሁ።